ዓለምን ያንበረከኩ አምስት ውብ ኢትዮጵያዊ ሴቶች። ሰላም ጤና ይስጥልኝ ውድ የሀበሻ ምርጥ አምስት ቤተሰቦች፣ እንደምን አላችሁ? ዛሬ አምላክ በሰጣቸው ተፈጥሮና ውበት ወይም ደግሞ በራሳቸው ልፋት በደረሱበትና በገነቡት ስኬት ዓለምን ያንበረከኩና ያስጨበጨቡ አምስት ኢትዮጵያዊ እንስቶችን የምናስቃኛችሁ ይሆናል። ለዚህ ቻናል አዲስ ከሆኑ ይህ ቻናል ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ወይም ተሰምተው ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነውና አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ይሁኑ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የህግ ባለሙያና የአካል ጉዳተኞች መብት ተሟጋች የትነበርሽ ንጉሴ። አይነ ስውር ኢትዮጵያዊ ጠበቃና አክቲቪስት የትነበርሽ ንጉሴ የ2017 የ Right Livelihood ሽልማት ያሸነፈች ስኬታማ ኢትዮጵያዊት ነች። ሽልማቱ የስዊድን አማራጭ የኖቤል ሽልማት በመባልም ይታወቃል። የ35 ዓመቷ የሰብአዊ መብት ጠበቃ የትነበርሽ ንጉሴ የ2017ቱን ይህንን ሽልማት ስታገኝ በተጨማሪም 3 ሚሊዮን የስዊድን ብሮች ወይም 374,000 የአሜሪካን ዶላር ተሸልማለች። በሽልማቱ ላይ እኔ ላይ ቢሆን ኖሮ የራሴን ለውጥ ማምጣት በቻልኩ፣ ደግሞም ሌሎችን መርዳት እችላለሁ በማለት በተናገረችው ንግግር ዓለምን ያስደመመች እንስት ኢትዮጵያዊት ነች። የአካል ጉዳተኞችን መብትና አሳታፊነት በማስተዋወቅ ረገድ በሰራችው ስራ እጅግ እውቅናን አትርፋለች። የትነበርሽ ትናገራለች። ትግሌን የጀመርኩት ለሰዎች በመናገር ሳይሆን አስተዋጽኦ ማድረግ እንደምችል ለሰዎች በማሳየት ነው። 1% የአካል ጉዳት አለብኝ፣ ነገር ግን 99% ነገሮችን የማከናወን ችሎታ አለኝ። ለቶምሰን ሮይተርስ ፋውንዴሽን ባደረገችው ቃለ ምልልስ ማንም ሰው በአካል ጉዳቱ ወይም በሌላው በማንኛውም ሁኔታ የማይገለልበትን ዓለም ማየት እፈልጋለሁ ስትል ተናግራለች። ታዲያ ዝነኛዋ ዓለምን ካንበረከኩ እንስት ኢትዮጵያውያን መሃል ናትና በአምስተኛነት አካተናታል። አራተኛዋ የስራ ዕድል ፈጣሪ ቃል ኪዳን ላቀው። በኢትዮጵያ ውስጥ ያለው ንግድ በወንዶች የተያዘ ነው። በተለይም አደጋን መውሰድ የሚጠይቅ ንግድ ከሆነ። ዋናዎቹ ንግዶች ለወንዶች የተተዉ ሲሆኑ አነስተኛና ሌሎች መደበኛ ያልሆኑ የንግድ አይነቶች ደግሞ የሴቶች ጎራ ተደርገው ይታያሉ ትላለች ቃል ኪዳን። ጥናቶች እንደሚያሳዩት እንደ አውሮፓውያን አቆጣጠር በ2012 በኢኮኖሚው የሴቶች ምጣኔ ሀብት ዕድል አመላካች ዝርዝር ውስጥ ኢትዮጵያ ከ112 ሀገሮች 107ኛ ደረጃን ይዛለች። ሴቶች ብዙውን ጊዜ ከወንዶች ያነሱ፣ የተማሩና በጾታቸው ምክንያት መድሎ ይደርስባቸዋል ይላል ይኸው ጥናት። ምናልባት እንኳን ንግዶችን ለማስጀመር ስኬታማ በሚሆኑበት ጊዜ ለማደግ በቂ ፋይናንስን ለመቀበል ብዙውን ጊዜ ለእነሱ ይቸግራቸዋል። እድል ሆኖ እንደ ቃል ኪዳን ያሉ የስኬት ማህበረሰብ መሪዎች የስርዓተ ጾታና ማህበራዊ መሰናክሎችን ለማፍረስ እርምጃዎችን ይወስዳሉ። ቃል ኪዳን በሰብአዊ መብቶች የማስተርስ ዲግሪዋን ከጨረሰች በኋላ ለአካባቢዋ ስራ ፈጣሪዎች፣ ለአስተማሪዎች፣ ለወጣቶችና ለተገለሉ ቡድኖች የችሎታ ስልጠናን በመስጠት እንደ ማህበረሰብ መሪ በመሆን ስራዎችን አከናውናለች። በዚህ ሚና ውስጥ በመቶዎች የሚቆጠሩ ሰዎችን ዘላቂ ኑሮን፣ ንግዶችንና ስራዎችን ለመገንባት ከሚያስፈልጋቸው ስራ ፈጣሪና የግንኙነት ክህሎቶች ጋር በማገናኘት በተለያዩ የተገለሉ ማህበረሰቦች ወይም ሴቶች በመደገፍ ስራ ላይ አተኩራለች። ቃል ኪዳን በመላ ኢትዮጵያ ብዙ ሰዎችን ለማዳረስ ልዩ እድልን አገኘች። ሌሎች ወጣቶች የንግድ ስራ ክህሎታቸውን እንዲያዳብሩ ለመርዳት ሳንቲም በሚለው የአማርኛ ቃል የተሰየመ ፍራንክ በዶት ኢትዮጵያ ውስጥ ስራ ፈጣሪዎች እንዲሁም በእንግሊዝ ከሚገኘው ፎርዋርድ ፋውንዴሽን ጋር በመተባበር አንድ ትልቅ ድርጅትን አቋቋመች። ቃል ኪዳን በቢዝነስ እቅድ፣ በሂሳብ አያያዝ፣ በንግድ ስነ ምግባርና በግብይት ዙሪያ ስልጠናዎችን ትሰጣለች። የሬዲዮ ዝግጅቶችን በማዘጋጀት በመላ ኢትዮጵያ ተደራሽነቷን ያሰፋችው እንስቷ ስለ ራዲዮ ዝግጅቷ የሚከተለውን ብላለች። ሬዲዮ ተደራሽ ነው እና ከቴሌቪዥን በተለየ አድማጮችን በጥሪና በጽሁፍ ማስተላለፍ በጣም ቀላል ይሆናል ብላለች። በተጨማሪም ሬዲዮ የሌሎች ሚዲያዎች የእይታ ተጽዕኖ ስለሌለው አብዛኛው ስራ በይዘቱ ላይ ያተኮረ ሲሆን ተከታዮችን ይጠቅማል። እኛም ዝነኛዋን በምርጥ ዝርዝራችን ውስጥ አካተናታል። ሶስተኛ፣ ካፒቴን አምሳል ጓሉ። በእርግጥ የመጀመሪያዋ ኢትዮጵያዊ ሴት ፓይለት ላትሆን ትችላለች። ነገር ግን ካፒቴን አምሳል ጓሉ በኢትዮጵያ አየር መንገድ ታሪክ ካፒቴን በመሆን ግዙፍ አውሮፕላኖችን በማብረር የመጀመሪያዋ ሴት ነች።
እንደ ኩባንያዋ ዘገባ ከሆነ አብራሪዋ ጥቅምት 14 ቀን 2010 በሀገር ውስጥ በሚሰሩ መንገዶች ባከናወነችው ታሪካዊ በረራዎች የቀጣዩ ትውልድ የቦምባርዲየር አውሮፕላን ሽልማት አበርክቶላት ነበር። ካፒቴን አምሳለ ሐምሌ 10 ቀን 2000 ዓ.ም የኢትዮጵያ አየር መንገድ የአውሮፕላን አብራሪነት ማሰልጠኛ ትምህርት ቤት አባል በመሆን የመጀመሪያ ካፒቴንነቷን የጀመረች ሲሆን፣ እንደ አውሮፓውያን አቆጣጠር ህዳር 26 ቀን 2002 ዓ.ም ጀምሮ የመጀመሪያ ካፒቴን በመሆን በቦይንግ 50፣ 757 እና 767 አውሮፕላኖች በቅልጥፍና ሰርታለች። ካፒቴን አምሳለ ሁሉንም አስፈላጊ የስልጠና መስፈርቶች በተሳካ ሁኔታ ማጠናቀቅ በመቻሏ አራት ሽልማቶችን ለማግኘት በጠንካራ የአየር ላይ ውጊያዎች ውስጥ አልፋለች ቢባል ይቀላል። የበረራዋ ዋና አዛዥ ስትሆን በአጠቃላይ በቀበቶዋ ስር 4475 የበረራ ሰዓቶች አሏት። ይህንን ስኬቶቿን በማስመልከት እንኳን ደስ አሎት ያሉት የአየር መንገዱ የሰው ሀብት አስተዳደር ከፍተኛ ምክትል ፕሬዚዳንትና በአየር መንገዱ ከፍተኛ የስራ አስፈጻሚ ሴት ወይዘሮ ኤልሳቤጥ ጌታቸው በበኩላቸው የካፒቴን አምሳለ ስኬት በበኩሏ ትልቅ ስኬት ነው፣ ለአየር መንገዱም እንዲሁ ስኬት ነው። ሌሎች ሴቶች በእሷ ስኬት እንዲነቃቁና ኢትዮጵያዊቷ በቅርብ ጊዜ ውስጥ ብዙ ሴቶች እጩዎች እንደሚያፈሩ ተስፋዬ ነው ሲሉ ተደምጠዋል። በአሁኑ ጊዜ አየር መንገዱ ዋና አብራሪዎች ሆነው የሚሰሩ አራት ሴት አብራሪዎች አሉ። ሁለተኛ፣ ሞዴል ሊያ ከበደ። የሊያ ከበደ የስኬት ታሪክ የሲንዴሬላ ታሪክን ያስታውሳል። ወደ ላይ መጓዝን፣ ቆራጥነትን፣ ጠንክሮ መስራትን እና ከባድ እድሎችን ለመተው እምቢተኛ መንፈስን ሁሉ ያካትታል። ሞዴል ለመሆን ለሚመኙ እንስቶች ሁሉ በእውነትም የሚያነቃቃ ታሪክ አላት። ኢትዮጵያዊቷ ሞዴል ከአራት ወንድ ልጆች መካከል ብቸኛዋ ሴት በመሆኗ መካከለኛ መደብ ባለው ቤተሰብ ውስጥም ሆና በምቾት አድጋለች። በእንደዚህ አይነት አካባቢ ውስጥ ማደጓ ሊያን ጥቂት የሴቶች ባህሪዎች እንድታዳብርና ለፋሽን እንድታዘነብል ያደርጋታል። ሊያ በ18 ዓመቷ በ modeling agency አማካኝነት ከአፍሪካ ወደ ፈረንሳይ ተጓዘች። በሙያ ደረጃ በ modeling ስራዋ መጀመሪያ ላይ ሊያ ለረጅም ጊዜ ደከመች። በዚህ ወቅት የፋሽን ኢንዱስትሪ ፍትሐዊ ያልሆነ፣ የጥቁር ሴቶችንና አልፎ አልፎም የእስያ ሴት ልጆች ላይ መድሎ ስላለበት ኢንዱስትሪው ለሊያ በጣም ጠባብ እድል ነበረው። የፋሽኑ ዓለም የውበትን ልዩነት እስኪያስተውል ድረስ በዋነኝነት እንደ ካታሎግ ሞዴል ትሰራ ጀመር። የቀድሞ የጉቺ የፈጠራ ዳይሬክተር ቶም ፎርድ በአንድ ትርኢት ላይ አይናቸውን የጣሉባት በዚህ ጊዜ ነበር። ከዚያን ጊዜ ጀምሮ ጸጋዋና ውበቷ በዓለም ዙሪያ በሚገኙ በርካታ የፋሽን ሳምንቶች የታየ ሲሆን በስማቸው በተነሱ የፋሽን መጽሔቶች ሽፋን ላይና editorial ላይም ታየች። ሊያ በ2006 The Good Shepherd እና የበረሃ አበባን በ2009 ጨምሮ በርካታ ፊልሞችን ሰርታለች። ኢስት ላደር በብዙ ሚሊዮን ዶላር የሚቆጠር ኮንትራት ስለሰጣት በ60 ዓመታት ታሪክ ውስጥ የብራንዱ የፊት ገጽ በመሆን የመጀመሪያው አፍሪካዊ ሴት ሆነች። ለብዙ የፋሽን ብራንዶች በጣም የምትፈልግ ሞዴልም ለመሆን በቃች። ከዚያ በኋላ እድሉን ያላገኙ ሞዴሎችን ወደ ላይ ለማውጣት አርአያነቷን ጀመረች። ሊያ ከሚያስደንቅ ስኬቷ በተጨማሪ ለዓለም ጤና ድርጅት የመልካም ምኞት አምባሳደር ነች። የእናቶች ጤና ለማሻሻል የተቋቋመው የሊያ ከበደ ፋውንዴሽንን አቋቁማ በቀለማት ያሸበረቁ ጨርቆችን በመጠቀም በሀገሯ ኢትዮጵያ የእጅ ጥበብ ባለሙያዎችን ለመደገፍ የሚያግዝ ለምለም የተባለ የልብስ ብራንድንም ፈጥራለች። ዝነኛዋ ዓለምን ካስደመሙ እንስት ኢትዮጵያውያን መሃል አንዷ ናትና በሁለተኛ ደረጃ ላይ አካተናታል። አንደኛ፣ የስራ ዕድል ፈጣሪ ቤተልሔም ጥላሁን። ቤተልሔም ጥላሁን የተወለደችው በ1980 ዓ.ም በኢትዮጵያ መዲና አቅራቢያ ነው። ቤተልሔም በ accounting አዲስ አበባ ከሚገኘው ዩኒቲ ዩኒቨርሲቲ በ2004 ዓ.ም ከጨረሰች በኋላ በእናቷ የተያዘውን አንድ ቦታ በመጠቀም በአካባቢዋ አውደ ጥናትን ማካሄድ ጀመረች። የእሷ ሀሳብ የአካባቢዋን ሀብት በመጠቀም ስነ ምህዳራዊና ኢኮኖሚያዊ ዘላቂ የስራ ዕድሎችን መፍጠር ነበር። ቤተልሔም ለሰራተኞች አነስተኛ የሚባለውን ደሞዝ ከ4 እስከ 5 እጥፍ በመክፈል የስጋ ደዌ በሽታ ተይዘው የተረፉ ሰዎችንና ሌሎችንም ቀጥራ ማሰራት ጀመረች። የእንስቷ ወርክሾፕ ሶል ሬቤል ተብሎ ወደ ተጠራው የጫማ ኩባንያ በፍጥነት ተሸጋገረ። በ9 ዓመታት ውስጥ ሶል ሬቤል አምስት ሰዎችን ከቀጠረበት ትንሽ ድርጅት ኩባንያውን ወደ አንድ ከ120 በላይ ሰዎችን ቀጥሮ ወደሚሰራ ትልቅ ድርጅት አሳደገችው። ሶል ሬቤል በአሁኑ ወቅት ምርቶቹን ከ30 በላይ ለሚሆኑ ሀገሮች ያሰራጫል። በአማዞን፣ በከተሞች አልባሳት መሸጫዎች ማለትም በስፔን፣ በአውስትሪያ፣ በታይዋን እና በጃፓን በተከፈቱ ሩቤል ምርቶች መሸጫና እንዲሁም በኩባንያ በተያዙ መደብሮች ውስጥ ይሸጣል። በዓለም ኢኮኖሚ መድረክ እንደ አውሮፓውያን አቆጣጠር በ2011 ወጣት ዓለም አቀፍ መሪ በመሆን እውቅናን አግኝታለች። እንደ አውሮፓውያን አቆጣጠር በ2011 እና እንደ አውሮፓውያን አቆጣጠር በ2012 በፎርብስ ሀብታም ሴት በመሆን ከአፍሪካ ምርጥ አምስት ሴት ስራ ፈጣሪዎች አንዷ በመሆን በቢዝነስ ኢንሳይደር በ2012 በኒውዮርክ ከተማና በብሉምበርግ እንደ አውሮፓውያን አቆጣጠር በ2012 እውቅናን አግኝታለች። እንደ አውሮፓውያን አቆጣጠር በ2013 እንስቷ በወጣቶች የዓለም ጉባኤ ላይ አማካሪ የነበረች ሲሆን በተባበሩት መንግስታት የአካባቢ ፕሮግራምና በተባበሩት መንግስታት የኢንዱስትሪ ልማት ድርጅት የአረንጓዴ ኢንዱስትሪ መድረክ አማካሪ ቦርድ በመሆን አማካሪ ቦርድ አባል እንድትሆን ተጋብዛለች። እንደ አውሮፓውያን አቆጣጠር በ2014 በሲኤንኤ 12 የንግድ ስራ የምንሰራበት መንገድን ከቀየሩ ሴት ስራ ፈጣሪዎች አንዷ ሆና ተመርጣለች። ክቡራን ተመልካቾቻችን፣ ለዛሬ ያሰናዳንላችሁ እስካሁኑን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ ለወዳጆቻችሁ ያጋሩት። በቀጣይ ቪዲዮ እንድንሰራላችሁ የምትፈልጉት የዝነኛ ታሪክ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል አድርሱ። በሌላ ቪዲዮ እስክንገናኝ ምርጥ አምስት ያልነውን ሁሉ እስክናቀርብላችሁ ድረስ መልካሙን ሁሉ እንመኛለን።